ከምድራዊ ፍላጎቶችህ ተላቀቅ። ከምን ከምን ነገሮች መሸሽ እንዳለብህ ታውቃለህን? ከምድራዊ ፍላጎቶችህ፣ ተስፋዎችህና ስሜቶችህ ተላቀቅ። በአጠቃላይ ምድራዊ ከሆኑ ሐሳቦችህ ሁሉ ካልተላቀቅህ ነፍስህ አርነት ትወጣ ዘንድ አትችልም። ውድ ወንድሜ ሆይ፣ ጥቂት ወደ ልብህ ዘልቄ ልግባና እውነት የሆነውን ነገር በግልጽ ላነጋግርህ። አብዝተህ ትኩረት የምትሰጣቸው ታላላቅ ተስፋዎች ልቦናህን በከፊል ሞልተውታል። እነዚህ ተስፋዎችህ በምናብህም ስለተቀረጹ በቁም ሳለህም ሆነ ተኝተህ በቅዠትና በሕልም ይታዩሃል። በግልጽ የምታውቃቸውና የማትክዳቸው ዓላማዎችም ይኖሩሃል። ታላቅና ታዋቂ ሰው በመሆን በሌሎች ፊት መሞገስንም ትወዳለህ። ዝናና ክብር፣ ስልጣንና ኃይል ይኖርህም ዘንድ ተስፋ ታደርጋለህ። ሀብት፣ ማዕረግ፣ ዕውቀት፣ ከበሬታ፣ ዋጋም ሌሎች ተስፋዎችህ ናቸው። ቤት፣ ምግብ፣ ልብስና የተለያዩ ስጋዊ ፍላጎቶችም እንዲኖሩህ ትሻለህ። በዓለሙ ውስጥ የምትኖረው አንተ ሳትሆን ዓለሙ በአንተ ውስጥ ስለሚኖር ልቦናህን፣ አእምሮህን፣ አስተሳሰብህንና ፍቃድህን ሁሉ ይቆጣጠረዋል፣ ተጽዕኖም ያደርግበታል። ነፍስህም በእነዚህ ሁሉ ጉዳዮች እስረኛ ስለምትሆን ነፃ መውጣትን አጥብቃ ትፈልጋለች። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛል እንዲል። ወዳጄ ሆይ፣ እነዚህ ሁሉ የሥጋ ፍላጎቶችህ መሟላት ስለማይችሉ ከንቱ ተስፋህና ፍላጎትህ አቅል ያሳጡሃል። ከዚህም የተነሳ ገለልተኛ ትሆናለህ። እነዚህን ነገሮች ትናፍቃለህ፣ ናፍቆትህም ደስታህን ያጠፋብሃል። በመሆኑም የራስህን ዝግጅት በማድረግ እነዚህን ጉዳዮች ለመጨበጥ ትጣጣራለህ፣ ታስባለህ፣ ከሰዎች ጋር ትወያያለህ፣ ወረቀቶችን ትጽፋለህ፣ ትወጣለህ፣ ትወርዳለህ፣ ትደክማለህ፣ ትቸገራለህ፣ ትቀመጣለህ፣ ትነሳለህ። በመጨረሻም ከመሰላቸትህ የተነሳ ይህን መጠባበቅና ፈጽመ ተስፋ ማድረግ ይደክመሃል። ተስፋ ስለምትቆርጥም አበቃልኝ በሚል ጭንቀት ውስጥ ትዘፈቃለህ። ፍላጎቶችህን አለማሟላትህና ድካምህ ሁሉ ለከንቱ መሆኑን ስታውቅ ደስታ ካንተ ይጠፋል። ከዚህ የሚከፋው ደግሞ እነዚህ ተስፋዎችህና ምኞቶችህ አለመሳካታቸው ክፉ ድርጊት ወደ መፈጸም ሊመሩህ መቻላቸው ነው። የባጥ የቆጡን ወደ መዘባረቅ፣ ቧልተኛና ፌዘኛ ወደ መሆን፣ በመጨረሻም ወደ መዋሸት ያደርሱሃል። ለዚህ ነው በአንድ ወቅት አንድ ጠቢብ ሰው አንድ ሰው በውስጡ ያለ ነገርን ለመደበቅ በፈለገ ጊዜ ጥርጥር ውስጥ ይወድቃል በማለት የተናገረው። ታዲያ እስከ መቼ ድረስ በተስፋ እሳት መካከል ተቀምጠህ ትኖራለህ? በጣም የሚያስደንቀው ደግሞ እነዚህ ምድራዊ ፍላጎቶችህ ገና ስታስባቸው ጀምሮ ደስ ሊያሰኙ አለመቻላቸው ነው። አስቀድመህ የተመኘኸውን ስታገኝ ለጊዜው ደስ ብትሰኝም ይህ ደስታ የበለጠ እንድትመኝ ያደርግሃል። ለዚህ ነው መድኃኒታችን ኢየሱስ ክርስቶስ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል በማለት የተናገረው። አንድ ሰው በተጠማ ጊዜ ጥሙን ያረካ ዘንድ ውሃ ይፈልጋል። ብዙ በጠጣ ቁጥር ብዙ እየተጠማ ስለሚሄድ ብዙ ውሃ ይመኛል። ስለዚህ ውድ ወንድሜ ሆይ፣ ይህን ጉዳይ ካንተ ጋር በጥሞና መወያየት እፈልጋለሁ። ዓለሙም ምኞቱም ያልፋሉ የሚል ቃል መኖሩን እያወቅህ ለምንድን ነው ከምድራዊ ፍላጎቶች ጋር ተጣብቀህ የምትኖረው? እኔና አንተ እኮ በዚህች ምድር እንግዶችና መጻተኞች ነን። ከዓለሙና በውስጡ ካለው ሁሉ ጋር የሚኖርህ ግንኙነት የሚያበቃበት ጊዜ እኮ ይመጣል። አንተም ከእናትህ ማኅፀን ራቁትህን እንደወጣህ ራቁትህን ትመለሳለህ። እንደ ማንኛውም ሰው ዓለሙንና በውስጡ ያለውን ሀብት፣ ክብርና ዝና ትተህ ወደ አንዲት ጉድጓድ እንድትገባ ትገደዳለህ። በዓለም ያለህና የሚኖርህ ሁሉ ሥጋህ ወደ መቃብር ሲገባ አንዳች ሳያስቀሩ ከሚበሉት ትሎች ይከላከልልህ ዘንድ አይችልም። በፍርድ ቀንም በዓለሙ ከነበረህ ነገር ሁሉ ተራቁተህ በእግዚአብሔር ፊት ትቆማለህ። ከዓለሙ የሚኖርህ ነገር ቢኖር በዚህ ሳለህ የሠራኸው መልካም አልያም ክፉ ሥራ ብቻ ይሆናል። ውድ ወንድሜ ሆይ፣ እንግዲህ ፍላጎቶችህና ተስፋዎችህን ሁሉ በዚህ ዓለም ውስጥ ገድበህ መቀመጥ የለብህም። ይህች ምድር ላንተ የሰጠችህ እሾህና አሜኬላ መሆኑንና በአንድ ወቅት የጻድቁ የአቤልን ደም የተቀበለችና በውስጧም ምንም ውሃ ሊይዙ የማይችሉ ጉድጓዶች ያሉባት መሆኗን አታውቅምን? ከእኛ በፊት የኖሩትን ነገር ግን ይህች ምድር ይረግጧት ዘንድ አትፈልጋቸው የነበሩትን የቀደሙ ቅዱሳን አባቶቻችንን ምሳሌ አስብ። እነዚህ ቅዱሳን አባቶች በልቦናቸው የነበረውን የዓለምንና በዓለሙ ውስጥ ያለውን የምድራዊ ነገር ፍቅር ሙሉ ለሙሉ ሳያስወጡ ለዚህ ደረጃ አልበቁም። በእነሱ ዘንድ ምድራዊ ምኞትም ሆነ ፍላጎት ወይም ከዚህ ዓለም የሆነ አንዳች ነገር አልነበራቸውም። ምንም ስላልነበራቸውም ለዚህች ዓለም ሊጓጉ ወይም በውስጧ ካለው ሊኖራቸው አልቻለም። ውድ ወንድሜ ሆይ፣ አንተ ግን እስከ አሁን ድረስ አንዳንድ ምድራዊ ምኞቶች አሉ። መዝገብህ ባለበት ልብህ ደግሞ በዚያ ይሆናልና ምኞትህና ፍላጎትህ በምድር ካለው አመፅና ትቢያ ብሎም ከክብሩ ጋር ስለሆነ መንፈሳዊ የሆኑት ነገሮች ሁሉ በዓይንህ ዘንድ ላንተ እንደ ከንቱ ናቸው። ይህም ዲያብሎስ የክብር ጌታ ኢየሱስ ክርስቶስን ሲፈትን ይህም ዲያብሎስ የክብር ጌታ ኢየሱስ ክርስቶስን ሊፈትን የሞከረበትን ፈተና ይመስላል። ይህም ዲያብሎስ የክብር ጌታ ኢየሱስ ክርስቶስን ሊፈትን የሞከረበትን ፈተና ይመስላል። ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህንን ሁሉ እሰጥሃለሁ አለው። እንግዲህ አስተውል፣ በዓለሙ ያሉት ምድራዊ ነገሮች ሁሉ ያንተ ቢሆኑና ነፍስህን ግን በወርቃማ የምኞት ወህኒ ውስጥ ብታስራት ምን ይጠቅምሃል? ነፍስህ ነፃ ትወጣ ዘንድ ትሻለች።